ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በነገራችን ላይ በጣም ይቅርታ ማለት ይህን ሁሉ እስከማዞር ከስር ከስር የሚሰራው ቪዲዮ ነበረ የሚሆነው ማለት ነው። ለምሳሌ ጅማሬው ማለት ነው። አጋጣሚ ስልኬ እንግዲህ የተፈጠረው ነገር ሳላውቅ ጠፍቷል ማለት ነው። በቀጣይ እንግዲህ ሌላ በዚህ ዘር የመስራት እድሉ ከገጠመኝ ከስራ ታያችኋል። ካልሆነ ግን ይሄ በጣም ቀላል ነው። እንደምታዩት እዚህ ጋር ከቀይ ነው የምትጀምሩት። ምክንያቱም ጭንቅላቱ እንደዚህ ጥልቅ ስለሆነ የምታረጉት ከቀይ፣ ከዛ ቢጫ፣ ከዛ አረንጓዴ፣ ከላይ አይደል አረንጓዴ ቢጫ ቀይ የሚወረደው። ስለዚህ ካናት አረንጓዴ እዚህ ጋር ይቀጠላል ማለት ነው። ከዚህ ጋር ስትጀምሩ እንደ ማንኛውም ሰንሰለት አድርጋችሁ ከዚህ በፊት አሳይቻለሁ አንደኛውን ማለት ነው። የምን ዘር ነው ያሳየሁትኝ? የዚህ ዘሩ ማለት ነው። እዚህ ጋር ይታያችኋል ብዬ አስባለሁ። ይሄን ነበር ያሳየኋችሁ ከዚህ በፊት ማለት ነው። አሁን እየተጠቀምኩበት ነው ለራሴ ብዙዎች የሰራሁት ማለት ነው። ይሄኛው እንደዚህ ሰርታችሁ ከዚህ ሰፊ ከዚህ ጋር ጠባብ አንድዮሽ ሰርታችሁ እንደዚህ ገጥሞ መስራት ነው የዚህኛው ማለት መስፋት ነው። ይሄኛው ግን አሁን የምንሰራው ግን አይገጠምም፣ ክብ ነው፣ እንደዚሁ ነው የሚያልቀው ካናት ድረስ ማለት ነው። አሁን የምንሰራው ይሄ ለምሳሌ ሰንሰለቱን እንደ ማንኛውም አንድ ሰንሰለት ታደርጋላችሁ። ከዛ በላዩ ላይ አንድ ዙር ታዞሩና ከዛ ልክ ይሄንን ነው የምትሰሩበት ማለት ነው። ይሄንን አሁን አሳያችኋለሁ እንዴት እንደምትወጉ ከአንድ ዙር ቀጥሎ ባለው ላይ ማለት ነው። ምሳሌ ያዙትና ይሄ አንድ ዙር ነው እንበል። ከዚህ በላይ ያለችው ይታያችኋል ብዬ አስባለሁ። ይሄ አንድ ዙር ነው። እቺ አንድ ዙር ናት ብላችሁ መያዝ ትችላላችሁ። ከዛ ከዙሯ ወደዛ ስትመጡ እንደዚህ ትወጋላችሁ ማለት ነው። ለምሳሌ መጀመሪያ እንደዚህ ትይዛላችሁ እቺን አንዷን ማለት ነው። ከዛም በኋላ እንደዚህ ትጠልፋላችሁ። ከዛ እንደዚህ ትወጋላችሁ። መጨረሻዋ እንደዚህ እንትኑን ስትሰሩ ይሄን ሰንሰለቱን ስትሰሩ የምትወጉት እንደዚህ አይደለም። አያችሁ፣ እንደዚህ ከሆነ ሙሉ በሙሉ ልሙጥ ዲዛይን ነው የሚሆነው። እናንተ ግን ምንድነው የምታደርጉት? እቺን ይሄን ትተውና ይቺን አንደኛዋን አፍ ነው የምትይዙት ማለት ነው። እንደዚች አሁንም ያው ይታያችኋል ብዬ ተስፋ አደርጋለሁ። እንግዲህ ራሴ በራሴ ስለሆነ የምቀርጸው ይታያል አይታይም አላውቅም። ከዛ አሁንም እዚህኛዋ ላይ እዩት። ይሄ ሰንሰለት ነው። ይሄ ጠቅላላ የሰራችሁት ነው ማለት ነው። እንዲህ ገልበጥ ታረጉና በኋለኛዋ ላይ ታስገባላችሁ ማለት ነው። በኋለኛዋ ላይ አሁንም እንደዚህ ትገለብጡና በዚህ በኋለኛዋ ላይ ስትሰሩ ይሄን አንድዮሽ ነው አይደለ? እንደዚህ አንድ ትጠልፉበታላችሁ። ከዛ እንደዚህ ትገቡና ከዛ ታወጡታላችሁ። ሶስቱንም በአንድ ላይ ትጠልፋላችሁ ማለት ነው። የገባችሁ ይመስለኛል። ካልገባችሁ ደግሞ comment ላይ አስቀምጡልኝ። ሌሎች ስሰራ አሳያችኋለሁ። ስራው አንድ አይነት ነው ከዚህ በፊት ካሳየኋችሁ ጋር። ልዩነቱ የዛኛው ይሄ ውበቱ እንደዚህ ነው፣ ወደ ላይ ወደ ላይ ነው የሚሆነው፣ ወፍራም ነው፣ ይለጠጣል ምናምን። ይሄኛው ደግሞ በአረንጓዴ ቢጫ ቀይም ስለሆነ ውበቱ የሚያምረው እንደዚህ ሲሆን ነው። እንደዚህ ብሰራው ውበቱ አይመጣም ማለት ነው። እና በክቡ መሆኑ ውበት አለው። እንግዲህ የምሰራለት ሰውዬ ጭንቅላቱ ትልቅ ነው። አላቅም ከሆነውም ካልሆነውም እንግዲህ ካልሆነውም ለልጁ ያስቀምጠው ብያለሁ ማለት ነው። እንግዲህ በእኔ ልክ አይቼ ነው ማለት ጸጉር ስላለን ሴቶች ጭንቅላቱ ትልቅ ቢሆንም በጸጉሩ ልክ ይሆናል ብዬ ስላሰብኩ ነው የሰራሁት ማለት ነው። ልክ አሁን ይሄ ቢጫው እስኪበቃው እናንተ የፈለጋችሁት መጠን ያክል ወደ ላይ ከፍታው ማለት ነው። ከጨረሳችሁ በኋላ ደግሞ ወደ አረንጓዴው ትዞራላችሁ ማለት ነው። አረንጓዴውን ግን እየቀነሳችሁ ነው የምትሰሩት። ለምን ወጥና አንድ አይነት እንዳይሆን ልክ ጫፉ ላይ ስትደርሱ ይሄ እየተቀነሰ ነው የሚቋጠረው የሚሄደው ማለት ነው። አሁን ግን መጀመሪያ ስትሰሩ ይሄኛውን ወደ ላይ ዝም ብላችሁ ሶስቱንም ባንድ እያሰራችሁ ነው የምትሄዱት ማለት ነው። ጥያቄም ከበፊት በሰራሁት ላይ ጥያቄ ያቀረባችሁ ልጆች አላችሁ። እየሰፋብኝ ነው እኔ በጣም ብላችሁ comment ያስቀመጣችሁ ልጆች አላችሁ። የሚሰፋባችሁ እጃችሁ አያይዙ ነው። ለምሳሌ አሁን ይሄን ድልት አድርጊ እንደዚህ አያችሁት፣ ይኸው አሁን ለምሳሌ ይዩት፣ ይሄን ይዩት፣ እንደዚህ አርዝሜ ከያዝኩት አንደኛ ክሩ ተሳሳቢ ነው፣ ሁለተኛ ስንሰራው እየተንዘላዘለ እየረዘመ እየረዘመ የሚመጣው። ምንድነው ማድረግ ያለብን? ከዚህ ያለችዋን ይችን እንቅ እንደዚህ በዚህኛው ሰንሰለት መሳብ፣ ከዛ በኋላ እንደዚህ አድርጋችሁ እኩል ስታወጡት እየጠበቀ ይሄዳል ማለት ነው። እጃችሁ በተፈጥሮ አንዳንድ ሰው ዳንቴል ካያችሁ አሁን አንድ አይነት ዲዛይን ሆኖ ሁለት ሰው ከሰራ ሁለት አይነት ስራ የሚሆንበት አጋጣሚ አለ። ዲዛይኑ አንድ ሆኖ ለምንድን ነው? የአንድ ሰው እጅ ያጠብቃል፣ የአንድ ሰው እጅ ደግሞ ያላላል። በተፈጥሮ ክር ሲለምድ አንድ ሰው መጀመሪያ ሲለምድ ክር አያያዙ ነው የሚወስነው እና መጀመሪያ ዳንቴል የምትለምዱ ልጆች ክር አያያዛችሁን አስተካክሉ ማለት ነው። በአዲስ ከሆነ ነባር የሆናችሁ ምንም ቀስ እያለ የሚሻሻል ነገር ሊሆን ይችላል። አዲስ ግን ስትጀምሩ በኋላ ዳንቴሎች ስትሰሩ ምናምን እየላላ እየተዘከዘከ ከሚቸገርባችሁ እጃችሁን ጥብቅ አድርጋችሁ ስሩ ማለት ነው። እኔ ማንም አይደለም ያስተማረኝ ዳንቴል፣ በራሴ ኃይልና በእጄ ነው የተማርኩት ማለት ነው። አድርጋለሁ ብዬ የሆነ ነገር ካሰብኩኝ ከማድረግ ወደኋላ ብዬ አላቅም። እህቴ ዳንቴል ስትሰራ ክር በጣም ትዕግስት የላትም እሷና ጉልጉል ታረገውና ቱባውን ማጠንጠን ሲያቅታት ትጥለዋለች ማለት ነው። ከዛ እኔ ተደብቄ ሜዳ ወስጄ ከጓደኞቼ ጋር፣ በጣም ትዕግስት አለኝ እውነት ለመናገር፣ ለሱ የምታገሰው ለህይወት የምታገስ የተሻለ ቦታ ደርሳለሁ ብዬ አስባለሁ። እና በጣም በቃ እንትን እያልኩኝ ያንን አጠንጠኜ ስጨርስ አንጪ አታንጪ እንጣላ ነበር። ለምን እሷ ከተስተካከለ በኋላ ማን ይጠላላ? እሰራዋለሁ አንቺ ትላለች። ከዛ ደግሞ እማዬ ትቆጣለች ማለት ነው። ድሮውን ሰንፈሽ የጣልሽውን አሁን እሷ ካጠነጠነችው በኋላ ምናምን ትላታለች። ከዛ ይተውልኛል ማለት ነው። እና እንደዚህ አድርጌ ነው እኔ ዳንቴል የለመድኩት እንጂ ማንም እጄን ይዞ እንደዚህ አድርጊ ምናምን ብሎኝ አይደለም። አንድን ነገር መስራት ካሰባችሁ ሰራለሁ ብላችሁ መጀመሪያ ራሳችሁን ማሳመን ነው። ከዛ በኋላ አይምሯችሁን ይሆናል ብላችሁ ካሳመናችሁት የማይሆን ነገር የለም። አይምሯችሁን ደግሞ የምታስፈራሩት ከሆነ ይሄ ነገርም አልችለውም ብላችሁ የምታስቡ ከሆነ ደግሞ የማትችሉ ነው የሚያደርጋችሁና መጀመሪያ አይምሯችሁን እዘዙ ትላለሁ ማለት ነው ውዶችዬ። እንግዲህ ይሄኛው ሲያልቅ ማለት ነው። አሁን ይሄ ቢጫውን የምፈልገው መስመር ድረስ ሳደርስ ተመልሼ እመጣለሁ ማለት ነው። ከወደዳችሁት ደግሞ ለሌሎች እንዲደርስ like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። በመሀል በመሀል ያው የራሳችንን ስራ ይዘን ብቅ እንላለን። ሁልጊዜ ሰው ላናነሳ እንችላለን። የሆነ ማለት እንደዚህ ፍትፈታ ነገሮችን ላንሰራ እንችላለን እና ብርታት ከሆናችሁን የራሳችንን ስራ ይዘን የምንመጣ ብዙ ልጆች አለን እና አበረታቱን እላለሁ ማለት ነው። ስለዚህ አሁን ይሄንን እንደዚህ እያዞርን ሁሉንም የገባችሁ ይመስለኛል። ካልገባችሁ ደግሞ በ comment ስር ማስቀመጥ ትችላላችሁ ማለት ነው። ሁሉንም እንደዚህ እንጨርሳለን ማለት ነው። ያው ስራ የለሽም ወይ ለምትሉኝም ስራ እንዳለኝ በዛው ላሳያችሁ ብዬ ነው። ከሰው ክፉ ቃል አይጠፋምና አንዳንድ ሰዎች ያው ሰዎችን ለማድከም ወይ ሰዎችን ሞራል ለመግደል በመሀል ብዙ የሚናገሩ፣ ብዙ ቃሎችን የሚጥሉ ሰዎች ስላሉ ለእነሱ ትምህርት እንዲሆናቸው ነው እንጂ እንትን ለማለት ፈልጌ አይደለም። እና እዚህ ጋር ያያችሁት አንድ ከዘለላችሁ ሰንሰለት እንትን ይልባችኋል ማለት ነው። ወይ ዘከዘካል ክሩ በጣም እንትን ነው፣ ተሳቢ ነገር ነው። በጣም ደስ ይላል። እኔ ግን በዚህ አጋጣሚ ወደፊት ቀሚስ እሰራዋለሁ ለራሴ። ምን ትሉኛላችሁ? የምር ቀሚስ እሰራዋለሁ በአረንጓዴ ቢጫ ቀይ፣ በጣም ተወዷል። እንትኑ ግን ቢወደድም ከመስራት ወደ ኋላ አልልም ማለት ነው። አረንጓዴ ቢጫ ቀይ እንደምታዩት በጣም ውበት አለው፣ ያምራል ስትለብሱትም። ኮፍያው እንደዚህ ከነስከርቡ ነው የምሰራው እና እንደምታዩት እንግዲህ መጨረሻው ላይ ሲደርስ ደግሞ እናየዋለን። ለምን ስራው ይለያያል። መጨረሻ ላይ የምንሰራው ደግሞ መደምደሚያው ላይ እንደዚህ ስላልሆነ ማለት ነው። የአሁኑ ግን ይህንን ነው የሚመስለው። እንግዲህ ዙሩን ከጨረስኩ በኋላ ደግሞ ተመልሰን እንመጣለን። እስከ ቪዲዮ መጨረሻ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ስንጨርስ እንመጣለን። ይኸው አስተያየታችሁን አስቀምጡ እሺ ቤተሰቦች። እንግዲህ እንደምታዩት ይሄ መጨረሻው ደረጃ ላይ ደርሰናል ማለት ነው። እንደምታዩት ነው እንግዲህ ከለሩ ከዚህ ደግሞ እንደዚህ ነው። ይሄው በጣም የሚያምር ነው። ክብ ነው የተሰራው። አሁን ወደ እያጠበብኩ ነው ያለሁት ማለት ነው። ማጥበቡን ትንሽ እንዳሳያችሁ ስለፈለግኩ ነው ማለት ነው የመጣሁት። ስታጠቡ የተወሰነ ሊያስቸግራችሁ ይችላል ከስር እንትን የምትሉበት ማለት ነው። ሶስት የነበረውን አንዳንድ እየቀነስን ማዞር ነው ማለት ነው። እንደዚህ እያደረግን ከላይ አንዳንድ ደግሞ እንዘላለን እንትኖቹን። ከዛም በኋላ እንደዚህ አድርገን በቃ እየቋጠርን መጥለፍ ነው ማለት ነው። እንደዚህ አድርገን ሁለቱንም በአንድ ሁለቱንም በአንድ እያደረግን እናዞረዋለን ማለት ነው። የተወሰነውን በውስጥ የተወሰነ እየቀነስን እየቀነስን እንቋጥርና አያችሁት፣ ልክ እንደዚህ ስታደርጉት እንትን ይላል ማለት ነው፣ ይቀነሳል። ሁለት የምትወጉበት የነበረውን አንድ፣ ሁለት የምትወጉበት የነበረውን አንድ፣ አንዱ በዚህ መልኩ ማለት ነው። እንደዚህ አድርገን በዚህ መልኩ ስብስብ ይልልናል። ከዛ በቃ በዚህ ላይ እያዞርን እንጨርሰዋለን ሁሉንም ማለት ነው። እንደዚህ እያደረግን ይኸው አንዳንድ መጥለፍ ማለት ነው። በዚህ መልኩ ይቋጠራል። እያነሰ እየጠበበ ሙሉን ግጥም ይላል ማለት ነው። ይሄ ወደ ውስጥ ዝም ብለን ማዞር ነው። አንዱ ደግሞ ወደ ውስጥ እየመለስንም መስራት እንችላለን። ወደ ውስጥ መመለሱ ደግሞ ይሄኛው ነው። ይሄኛው ግን ትንሽ እንትን ይላችኋል ማለት ነው። ብዙ አዙሩኝ ይላል፣ ግን ይመልሰዋል ማለት ነው። ይሄኛው ደግሞ እንዴት ነው? እንዲሁ እንዳለ ልክ በዛኛው አሰራር ሆኖ እዚች ጋር ውስጠኛዋ ላይ ይቿት እዚህ ውስጠኛዋ ላይ እየገባችሁ እንደዚህ መጥለፍ ነው። ብዙ ይቆያል ግን ይሄኛው ማለት ነው። እንደዚህ እያረጋችሁ ከውስጥ ማለት ነው። እንደዚህ እያረግን አንድዮሽ በቃ አንድዮሽ ማዞር ነው። አያችሁት? አሁን ይሄ እኔ ቆልመም እያለ እየተቆለመመ እየተቆለመመ ይዩት ክቡ ሁለት የነበረው ሁለት መጥለፍ የነበረውን አንድ ነው የምታረጉት። ትታያለች ብዬ አስባለሁ። ሁለት ማለት ነው። ሁለቷን በአንድ መጥለፍ ነው። እንዲህ እያደረግን እስከ መጨረሻው ክቡን እስከሚሞላልን ድረስ ማዞር ነው ማለት ነው። አዙረን ስንጨርስ ደግሞ መጨረሻ አካባቢ ላይ እመለሳለሁ። ቤተሰቦች እንግዲህ እንደምታዩት ይኸው እየተደመደመ ይገኛል። የተወሰነ ለመቀነስ ባደረግኩት እንትን ሸብሸብ ያሉ አሉ፣ ግን ሲደረጉ ምንም ሲደረግ ከላይ ስለሆነ ውበቱን የሚያጠፋው አንዳችም ነገር አይኖርም ማለት ነው። ለማስታወስ ያክል እዚህ ጋር ያው እንዴት አድርጋችሁ መቀነስ እንዳለባችሁ እንደዚህ መቋጠር ስራ ማለት ነው። የሆነ የቋጠሩ ዳንቴል ምሰሉ ልጆች ካላችሁ በሱ ይገባችኋል ብዬ አስባለሁኝ። እንደምታዩት እንደዚህ እያረጋችሁ ቁጥር ነው የምታረጉት ማለት ነው እስከ መጨረሻው። ይሄ ሙሉውን እንደዚህ እያረጋችሁ እየከበባችሁ ትጨርሱታላችሁ ማለት ነው ቤተሰቦች። አያችሁት? እንደዚህ እያረጋችሁ ሁሉንም ማለት ነው ክቧን በሙሉ ትጨርሷታላችሁ ማለት ነው። ለእናንተ ለማሳየት ስል ጥብቅ ያለ ስለሆነ አይወጣልኝ። እንደዚህ እያረጋችሁ አያችሁት? በጣም ቀላል ነው። እንግዲህ እንደምታዩት ቤተሰቦች ግጥም ብላለች ማለት ነው። እንደምታዩት ይኸው ደፍነነዋል እንግዲህ እስከ መጨረሻው ማለት ነው። እዚህ ጋር በደንብ ትደመድማላችሁ። ለምን የእንትኑ መጨረሻ ስለሆነ ቢተረተርም የሆነ ነገር ቢሆንም ከዚህ ስለሆነ የሚሆነው በደንብ ድምድም ታረጋላችሁ ማለት ነው። እንደምታዩት እንግዲህ በዚህ መልኩ አብቅቷል ማለት ነው። ከዛ በስተመጨረሻ ምን ታረጋላችሁ? እንደዚህ ትገለብጧትና እዚች ፍጻሜዋ ላይ ልክ ያያችሁ ይሄ እንደዚህ ያለ አይደለ? እዚህ ፍጻሜዋ ላይ ይችን ወደ ውስጥ ታወጧታላችሁ፣ ወደ ውጪ ማለት ነው። እዚህ ጋር ነው በደንብ የምትሰሩት። እንደዚህ ያያችሁት አሁን ምንም ክፍተት የለውም ተደምድሟል። እንደዚህ አድርጋችሁ በውጪ በዚህ በኩል በደንብ ደምድማችሁ ትሰሩታላችሁ ማለት ነው። ቁጥር አድርጋችሁ በደንብ እዚህ ጋር ደምድማችሁ ትቋጥራላችሁ። ቤተሰቦች እንግዲህ እንደምታዩት ይችን በመቀስ በጥፍር መቁረጫ ነው አጠገቤ የነበረኝ ቁርጥ አረኳት ማለት ነው። በውስጠኛው አሾልኬ በውስጠኛው ከዛ ይችን እንደዚህ አወጣታለሁ ቱቦ ማለት ነው ይሄኛው። ይችን ግን እንደዚህ ካረጋችሁ በኋላ አያችሁት፣ ይኸው መጨረሻ ላይ ይታያል ብዬ ተስፋ አረጋለሁኝ። አንድ እንደዚህ ትጠልፉበትና እንዳይፈታ ማለት ነው። አንድ እንደዚህ ትጠልፉበትና በቃ አሁን ድብን ተደርጓል። የትም አይሄድ፣ ደጋግማችሁ መቋጠር ነው ማለት ነው። እንደምታዩት እንግዲህ ምን እንደሆነ አላውቅም። እዚህ ጋር በጣም ነው የሚያምረው። ይኸው በቃ ይሄ በፀጉሩ ልክ እንደዚህ ይሞላዋል ፀጉሩ ማለት ነው። እንደዚህ ንፍት ሲል ፀጉሩ ላይ የሚያምር እንትን ይኖረዋል፣ ፀጉር ያለው ሰው ከሆነ ማለት ነው። ፀጉር የሌለው ሰው ከሆነ ደግሞ እንደዚሁ ማለት ነው። ቤተሰቦች እንግዲህ ከወደዳችሁ ለሌሎች እንዲደርስ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ ደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። የተለያዩ አዳዲስ ቢለቃቸው ቪዲዮዎች በፍጥነት ይደርሷችኋል ማለት ነው። ዛሬ ይህንን የነበረኝ ቪዲዮ ይህንን ይመስል ነበረ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።